ሥላሴ።
ሰላም ጤና ይስጥልን፣ እንደምን አላችሁ? በመላው ዓለም የምትገኙ የዜና መዋዕል ቤተሰቦች፣ ዛሬ ይዘንላችሁ የመጣነው መጽሐፈ መነኮሳትን ስናነብ አንድ ያጋጠመኝን ተአምር ለማጋራት ነው። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን ስለፈጠረ ቅዱስ እግዚአብሔር ነው። ቀደም ቅዱሳን ስለ ሥላሴ ኃያልነት ሲመረምሩ ነገሩ ከመግለጽ በላይ ሲሆንባቸው እጹብ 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 እያሉ እያመሰገኑ ኖሩ። እኛም ዛሬ ይዘንላችሁ የመጣነው አንድ እጹብ የሚያስብል ነገር ነው። በሰማያት እንዲህ ሆነ። መልአኩ ቅዱስ ሚካኤል በእግዚአብሔር ፊት ቆመ። ከዛም ፍጡር አምላኩን ማየት አይችልምና መልአክ እግዚአብሔርን ቀና ብለው ማየት አይችሉም። በአክሱማሮስ መጽሐፍ ላይ እንደተቀመጠው ቅዱስ መላእክታን የእግዚአብሔርን ፊት ለማየት በሞከሩ ጊዜ ከግርማው ብዛት በድንጋጤ የማይሞቱት መላእክት እንደሞቱ ሆነው ነበር። በመጽሐፍ ቅዱስም እንደተጻፈው ነብዩ ሙሴ እግዚአብሔርን ለማየት በሞከረ ጊዜ ሕይወቱ አልፋለች። ወደ ቀደመው ሐሳቤ ልመለስና ቅዱስ ሚካኤል ይህን ሁሉ ያውቃል። ነገር ግን አንድ ነገር ሁሌም የሚደንቀው ነበር። እሱም ይህን ግርማው የከበደ ታላቅና ድንቅ አምላክ የሚቀመጥበትን ዙፋን የተሸከሙት ኪሩቤል እንዴት ሊችሉ ቻሉ? ምኑስ ላይ ቢቆሙ ነው አለ። በጣም ተገረመ። ከዛም በስላሴ እግር ስር ገብቶ የቆሙበትን ቦታ ለማወቅ ፈለገ። ከዛም ገባ፣ መብረር ጀመረ። ውድ የዜና መዋዕል ቤተሰቦች፣ ከዛ በፊት ግን የማታውቁት ካላችሁ የመላእክትን የመብረር ፍጥነት እንንገራችሁ። ወደ ዓለሙ ላምጣላችሁና ኒውክለር በሰዓት ስንት ኪሎ ሜትር ይሄዳል? ኒውክለር በሴኮንድ 8 ኪሎ ሜትር ይከንፋል። እኛ አንድ ስንል እሱ 8 ኪሎ ሜትር ሄዷል። በሰዓት 28,000 ኪሎ ሜትር ይሄዳል ኒውክለር። ራሽያ እንደ አውሮፓውያን አቆጣጠር በ1991 በዚህ ፍጥነት የሚሄድ መንኮራኩር ወደ ሰማይ አስወንጭፋለች። ተልእኮውም ሰማይ አለ ወይንስ የለም የሚለውን ለማጥናት ነበር። ቀጥታ እየተምዘገዘገ በዚህ ፍጥነት ይሄዳል። በነገራችን ላይ ምድር ላይ በጣም የሚራራቁት እስያና አሜሪካ ናቸው። ርቀታቸው ግን ከ11,000 እስከ 12,000 ኪሎ ሜትር ብቻ ነው። ይህ ማለት የዚህ መንኮራኩር ፍጥነት ከእስያ እስከ አሜሪካ ለመድረስ የሚወስድበት ጊዜ ከ25 እስከ 30 ደቂቃ ባሉት ጊዜ ብቻ ነው። ምክንያቱም የእሱ ፍጥነት ማለትም የኒውክለሩ ፍጥነት በሰዓት 28,000 ኪሎ ሜትር ነው። በዚህ ፍጥነት ነው የራሻ ሳይንቲስቶች በ1991 ወደ ሰማይ ያስወነጨፉት። የሚገርመው ነገር ግን መንኮራኩሩ እስካሁን እየሄደ መሆኑ ነው። ለ31 ዓመት። ለ31 ዓመት በዚህ ፍጥነት ተጉዞ ሰማይ ላይ መድረስ አልቻለም። ነገር ግን መጽሐፍ ቅዱስ እንደሚነግረን ከምድር ወደ ላይ ሰባት ሰማያት አለ። አክሱማሮስ ላይ በደንብ ተብራርቶ ተቀምጧል። መንኮራኩሩ ግን ለ31 ዓመት በሰዓት 28,000 ኪሎ ሜትር እየከነፈ አንዱ ሰማይ ላይ እንኳን መድረስ አልቻለም። ምን ያክል ሩቅ ቢሆን ነው? በተቃራኒው ደግሞ ጥያቄ የሚሆነው የመላእክት ፍጥነት ነው። እንደምናውቀው መላእክት የሚኖሩበት ከሶስተኛው ሰማይ ላይ የረር ከተማ ነው። ነገር ግን ሲታዘዙ ወይም ምድር ላይ ለመምጣት ሲፈልጉ በአንድ ሴኮንድ ምድር ላይ ይደርሳሉ። መጽሐፍ ቅዱስ ላይና ብዙ ገድላት ላይ እንደተጻፈው ስሜን ለሚጠሩ ሁሉ ከብርሃን ፍጥነት ፈጥኜ እደርስለታለሁ ይላል። በጣም ብዙ ሰዎች ከብዙ አደጋዎች የእግዚአብሔርን ስምና የቅዱሳንን ስም በመጥራት በሴኮንዶች ተርፈዋል። ይህን ወደፊት ይዤላችሁ እመጣለሁ። አሁን ወደ ብርሃን ፍጥነት እንሄድ። የብርሃን ፍጥነት በሴኮንድ ምን ያክል ኪሎ ሜትር እንደሚሄድ ስንቶቻችን እናውቃለን? የብርሃን ፍጥነት በሴኮንድ የሚሄደው 300,000 ኪሎ ሜትር ነው። እደግመዋለሁ፣ በሰከንድ 300,000 ኪሎ ሜትር። ቀለል ባለ አሰራር ላስረዳችሁ። ይህን ቪዲዮ የምትመለከቱ የዜና መዋዕል ቤተሰቦች፣ አይናችን የብርሃን ፍጥነትን ስለሚጠቀም አይናችንን ተጠቅሜ የብርሃንን ፍጥነት ላስረዳችሁ። የምትችሉ አይናችሁን ጨፍኑና ወደ ሰማይ ቀና በሉ። ከዛም አይናችሁን ግለጡ። ደመና ወይም የሆነ ነገር አያችሁ? ዝም ብላችሁ አይደለም ያያችሁት፣ ሂደት አለው፣ ማለትም ጉዞ አለው። ልክ አይናችንን እንደከፈትነው አይናችን ለማየት ወደ ደመናው ይከንፋል። ከዛም ደመናው ላይ ደርሶ ይመለሳል። ያኔ ነው ማየት የምንችለው።
ጉዞ አለው ማለት ይሄ ነው። ነገር ግን በጣም ፍጥነት ስላለው ሂደት ያለው አይመስለንም። ይህን ስለሚያውቁ ነው ቅዱሳን ከአይን እርግብግቢት ፈጥኜ እደርስልሃለሁ የሚሉት። ነገር ግን ለኛ ለማስረዳት ይህን ይበሉ እንጂ ከብርሃን ፍጥነት በጣም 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 መግለጽ ከምንችለው በላይ ይፈጥናሉ። ምክንያቱም የብርሃን ፍጥነት በሴኮንድ ሶስተኛው ሰማይ ላይ መድረስ አይችልም። መላእክቶች ግን ከሶስተኛው ሰማይ ላይ ከአንድ ሴኮንድ ባነሰ ፍጥነት እየደረሱ ነው። ቅዱስ ሚካኤል መልአክ ነውና ፍጥነቱም የሆነው በአንድ ሴኮንድ ከሶስተኛው ሰማይ ምድር ላይ መድረስ ይችላል። አንድ ሴኮንድ ባልሞላ ጊዜ። ወደ ቀደመው ሐሳቤ ይዣችሁ ልመለስ። ቅዱስ ሚካኤል በዚህ ፍጥነት ነው ኪሩቤል የቆሙበትን ቦታ ለማግኘት የከነፈው። አንድ ሴኮንድ ባልሞላ ከሶስተኛው ሰማይ ምድር ላይ መድረስ የሚችል ቅዱስ ሚካኤል የእግዚአብሔርን ዙፋን የተሸከሙት ኪሩቤልን የቆሙበትን ቦታ ለመድረስ ግን አልቻለም። ቃል በቃል እንደተቀመጠው ቅዱስ ሚካኤል ቢሄድ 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 መድረስ ስላልቻለ ተስፋ ቆርጦ ተመልሷል። ውድ ቤተሰቦቻችን ምን ያክል ቢሄድ ነው ተስፋ ቆርጦ የተመለሰው? የዙፋኑ መቆሚያስ ምን ያክል ቢርቅ ነው ብላችሁ አስባችሁታል? ቃላቶች ያጥራሉ። እጹብ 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 ማለት ብቻ ነው። ሥላሴ ሊመረመር አይችልም። እጹብ ድንቅ አምላክ ማለት ብቻ ድንቅ ነው የኛ አምላክ። ከላይ የተናገርኳቸውን የአይናችን ፍጥነት፣ የብርሃን ፍጥነት፣ የሰማያት ርቀት ሁሉንም የፈጠረ ቅዱስ እግዚአብሔር ነው። ምስጋና ለሱ ይድረሰው። ውድ ቤተሰቦቻችን ሁሌም አንድ ልቤን የሚሰብረኝ ነገር አለ። ከላይ ያቀረብኩላችሁን ነገር ሁሉን አዳምጣችኋል። ድንቅ አምላክ ነው። ስሙን ለመጥራት እንኳን ያስፈራል። ልቤን የሚሰብረው ነገር ግን አዳራሽ ላይ ሲጨፍሩ እየዋሉ እግዚአብሔር ጓደኛዬ ነው፣ ፍቅረኛዬ ነው፣ አብሬው ብደንስ ምን ችግር አለው ሲሉ በኩራት መድረክ ላይ ሲናገሩ እሰማለሁ። ያኔ ነው ልቤ የሚሰበረው። ውድ ቤተሰቦቻችን ኃጢአት ሁሉም ሰው ሊሰራ ይችላል። ከዚህም በላይ ግን መጠንቀቅ የሚገባን የእግዚአብሔርን ስም ስንጠራ ነው። ይህ የዛሬው መልእክታችን ነው። ዜና መዋዕል subscribe እና share በማድረግ ለሁሉም እንድንዳረስ ያግዙን። ቻናላችን YouTube ዘግቶብን በአዲስ ከፍተን ነው። መልካም ጊዜ።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ።